ሰላም ውድ ቤተሰቦቻችን፣ በዚህችኛዋ የፈጣን መረጃዎች ማዕዳችን ዛሬ ከመጠቀችው ሳተላይት ጀርባ የነበራቸው ያልተሰማ አስተዋጽኦ ይፋ ስለተደረገው የሀገራችን ቱጃር ሼህ መሐመድ አላሙዲን፣ ከዛሬዋ ዕለት ጀምሮ ደቡብ ክልል አያስተዳድረኝም ብሎ ስላወጀው የወላይታ ሕዝብና ታስረው ስለተፈቱት መሪዎቹ፣ እንዲሁም ወደ መቀሌ አትበሩም በተባሉት ቻይናውያን ምክንያት የትግራይ ባለስልጣናት ከመሃል ሀገር መንግስት ጋር ያለን ግንኙነት አሳሳቢ ደረጃ ላይ ደርሷል ስለማለታቸው፣ ከፖለቲካ ስንወጣ ደግሞ ዝነኛው የፊልም ሰው ቴዲ ተሾመ በጊዮን ሆቴል መሬት ላይ እያስገነባ ነው ስለተባለው አነጋጋሪ ፕሮጀክት በዛሬው ዕለት የተሰሙ አዳዲስ ክስተቶችን ይዘንላችሁ ቀርበናል። አብራችሁን ብትሆኑ የሁሉንም ትክክለኛ መረጃ እናጋራችኋለን። ሼህ መሐመድ አላሙዲን ለታሪካዊቷ ሳተላይት ያበረከቱት ያልተነገረ ውለታ ይፋ ሆነ። ዛሬ ታህሳስ 10 ቀን 2012 ዓ.ም ኢትዮጵያ የራሷን ሳተላይት ወደ ህዋ የላከችበት ልዩና ታሪካዊ ቀን ነውና ሁሉም በየፊናው እንኳን ደስ አለህ እንኳን ደስ አለሹን ሲለዋወጥ ውሏል። ይሁንና ይህች ቀን እውን የምትሆንበት ጉዞ ሲጀመር የነበሩ ነገር ግን ሳተላይቷን በማየት ብቻ አስተዋጽኦአቸውን የማንረዳላቸው ሰዎች ስማቸው በዚህች ቀን አለመጠራቱ ለሀገር የዋሉትን ውለታ መዘንጋት እንደሆነ የጉዳዩን ውስጠ ነገር የሚያውቁት ይጠቁማሉ። ከነዚህ መሃል ደግሞ የኢትዮጵያ ስፔስ ሳይንስ በእግሩ እንዲቆም ምክንያት የነበሩት የዚሁ ዘርፍ ዶክተር ለገሰ ወትሮ፣ አቶ ተፈራ ዋልዋ እንዲሁም የክብር ዶክተር ሼህ መሐመድ ሁሴን አላሙዲን ዋነኞቹ ናቸው። የብአዴን መስራችና ከፍተኛ አመራር የነበሩት አቶ ተፈራ ዋልዋ በጡረታ ዘመናቸው ከሰሩት ድንቅ ስራዎች መካከል የኢትዮጵያን የስፔስ ሳይንስ ወደፊት ለማራመድ ሳይታክቱ መስራታቸው ነው። ከአንድ ዓመት በፊት ዓለም አቀፉ የአስትሮኖሚ ህብረት ጠቅላላ ጉባኤውን በኦስትሪያ ቪየና ሲያካሂድ አቶ ተፈራ ዋልዋን በኢትዮጵያ የስፔስ ሳይንስ ቴክኖሎጂን በማስተዋወቅና አሁን ላለበት ደረጃ እንዲደርስ ላበረከቱት አስተዋጽኦ ዓለም አቀፍ እውቅናና ከፍተኛ ክብር የሰጣቸው ለዓመታት ያደረጉትን ጥረት በመገንዘቡ ነበር። እነ አቶ ተፈራ ዋልዋ ነፍሳቸውን ይማረውና እነ ዶክተር ለገሰ ወትሮ ስለ ስፔስ ሳይንስ አብዝተው ባወሩ ቁጥር በወቅቱ ስልጣን ላይ የነበረው የህወሓት መራሹ ኢህአዴግ ጥቂት የማይባሉ ሹማምንቶች እንደ ስራ ፈት ይቆጠሩ ነበር። እናም ዓላማቸውን ትንሽም እንኳን ፈቅ ለማድረግ በፋይናንስ እጦት እግራቸው መላወስ ባቃተበትና ከጃን ሜዳ እንኳን ተሆኖ በቴሌስኮፕ ሰማይን ለማየት የሚያስችል አቅም ለመፍጠር የነበራቸው ትንሽዬ ምኞት ማሳካት ተቸግረው ነበር። በዚህ አስቸጋሪ ወቅት የክብር ዶክተር ሼህ መሐመድ ሁሴን አላሙዲን ደግሞ ለኢትዮጵያ ነፍሴንም ቢሆን እሰጣለሁ ብለው ከጎናቸው ቆሙ። ምን ይህ ብቻ፣ እነ ተፈራ ዋልዋ ወጪው ከባድ ከመሆኑ አንጻር ፈርተው ትንሽዬ ቴሌስኮፕ እንዲገባ የጠየቁትን ይሄማ ለኢትዮጵያ አይመጥንም በሚል ውድቅ አድርገውና አስጠንተው የጀርመን ስሪት የሆኑ ሁለት ቴሌስኮፖች እያንዳንዳቸው አንድ ዲያሜትር ሌንስ ያላቸው እንዲሰሩና ወደ ሀገር እንዲገቡ በማድረግ ታሪክ ሰርተዋል። በተጨማሪም ለሰው ኃይል ስልጠናና የእንጦጦ ኦብዘርቫቶሪ ማዕከልን ለማቋቋምና በቁሳቁስ ለማሟላት በድምሩ ወደ 100 ሚሊዮን ብር የሚጠጋ ገንዘብ ወጪ አድርገዋል። በዚህ ያልተጠበቀ ድጋፍ የተበረታቱት የማህበሩ የበላይ ጠባቂ በመሆን እያገለገሉ የነበሩት አቶ ተፈራ ዋልዋ የእንጦጦ ኦብዘርቫቶሪን ከማቋቋምም በተጨማሪ የህዋ ሳይንስ ቴክኖሎጂ ዘርፍ በመንግስትም የእድገትና ትራንስፎርሜሽን እቅድ ውስጥ እንዲካተት ከፍተኛ ሚና ተጫውተዋል። በአሁኑ ወቅት ኢትዮጵያ በእንጦጦ ኦብዘርቫቶሪ ባስገነባቻቸው ሁለት ቴሌስኮፖች ምርምር ማድረግ ከመቻሉም በላይ በዛሬው ዕለት የራሷን ሳተላይት ለማምጠቅ የበቃችው በነ ተፈራና በነ ሼህ አላሙዲን እንዲሁም በነ ዶክተር ለገሰ ወትሮ የላቀ አስተዋጽኦ ነውና ለዚህ ተግባራቸው ከአንገታችን ዝቅ ብለን ከበሬታቸውን እንሰጣቸዋለን። አቶ ተፈራ ዋልዋ በአንድ ወቅት በሚድሮክ ለሚታተመው ጥረት መጽሔት እንዲህ ብለዋል። የእንጦጦን የህዋ ሳይንስ ተቋም ለመገንባት ትልቅ ራዕይ ያመጣውና የደገፈው ሼህ መሐመድ አላሙዲን ነው። መሐመድ የኢትዮጵያ የቁርጥ ቀን ልጅ ነው። ወላይታ ከዛሬ ጀምሮ የደቡብ ክልል አያስተዳድረኝም ብሏል። ዛሬ በወላይታ ምድር ልዩ ትርጉም ያላትና በጉጉት የምትጠበቅ ዕለት ነበረች። ለዚህ ደግሞ ምክንያቱ የራሳችንን ክልል የመመስረት ጥያቄያችንን ሕገ መንግስቱ በሚለው መንገድ ካቀረብን ዓመት ሞልቶናልና እስከዚህች ዕለት ድረስ ጥያቄያችን ተገቢ ምላሽ ካላገኘ ከእንግዲህ የደቡብ ክልል መንግስት አያስተዳድረንም፣ ግንኙነታችንም ይቋረጣል የሚል ቀጠሮ ተቀምጦ ስለነበር ነው።
ይህን ተከትሎ ታዲያ በጸጥታ ኃይሎች ተይዘው ከነበሩት ሰዎች መካከል የወላይታ ብሔራዊ ንቅናቄ ወብን ጽሕፈት ቤት ኃላፊ ከሆኑት ከአቶ አንዱዓለም ታደሰ በስተቀር ሁሉም መለቀቃቸውን ቢቢሲ አረጋግጫለሁ ብሏል። የወላይታ ሕዝቦች ዴሞክራሲያዊ ግንባር ወህዴግ የወጣቶች ክንፍ አመራር አቶ አሸናፊ ከበደ ለቢቢሲ እንዳረጋገጡት ዛሬ ማለዳ የወላይታ ዞን የክልልነት ጥያቄው አንድ ዓመት መሙላቱን በማስመልከት ሰልፍ ለማካሄድ ከወጣቶች ጋር ተሰብስበው ባሉበት በቁጥጥር ስር ውለው እንደነበር ተናግረዋል። አቶ አሸናፊ እንደጠቀሱት ከእሳቸው በተጨማሪ የወህዴግ አባል የሆኑት አቶ ወርቅነህ ገበየሁም ሊያካሂዱት የነበረው ሰልፍ ያልተፈቀደ ነው በሚል መያዛቸውን ገልጸው ከተያዙ በኋላም ወደ ፖሊስ ጣቢያ እንዳልተወሰዱ አስረድተዋል። ምንም አይነት የኤሌክትሮኒክስ ግንኙነት እንዳናደርግ ታግደን እንድንቆይ ከተደረግን በኋላ በመነጋገር ተለቀናል ሲሉ ተናግረዋል። የወላይታ ሶዶ ከተማ የሀገር ሽማግሌ የሆኑት አቶ ነጋ አንጎሬ የወላይታ ሕዝብ የክልልነት ጥያቄ ዛሬ ታህሳስ 10 ቀን 2012 ዓ.ም መሙላቱን በማስመልከት ሰልፍ ማድረጋቸውን ገልጸዋል። የከተማው አስተዳደርም የወላይታ ሶዶ ከተማ ነዋሪዎች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ነጋዴዎች፣ የመንግስት ሰራተኞች በወላይታ ሶዶ ከተማ በሚገኘው ጉተራ አዳራሽ ውስጥ ውይይት ማድረጋቸውን በፌስቡክ ገጹ ላይ አስፍሯል። አቶ አሸናፊ የክልልነት ጥያቄያቸውን ካቀረቡ ዓመት እንደሞላቸው በማስታወስ በሕጉ መሰረት ከዛሬ ጀምሮ በደቡብ ክልል ስር አይደለንም ሲሉ ተናግረዋል። የወላይታ ሶዶ ከተማ ከዛሬ ማለዳ ጀምሮ ከማንኛውም እንቅስቃሴ ታቅባ ጸጥ ረጭ ያለች መሆኗን ቢቢሲ ያነጋገራቸው ነዋሪዎች አረጋግጠዋል። በከተማዋ የትራንስፖርትም ሆነ የማህበራዊ አገልግሎት አለመኖሩን የሚናገሩት ነዋሪዎች የመከላከያ ሰራዊት አባላት ግን በከፍተኛ ቁጥር ተሰማርተው እንደሚታዩ ገልጸዋል። ይህ በእንዲህ እንዳለ በወላይታ ዞን ስር የሚገኙ የተለያዩ ከተሞች ዞኑ በክልል የመደራጀቱን ጥያቄ በመደገፍ ሰልፍ ማድረጋቸውን አቶ አሸናፊ ተናግረዋል። ክንዶ ድዳዬ፣ ቦዲቲ፣ ቦሎሶ ቦምቤ፣ ሆብቻና አበላ አበያ ሰልፉ ከተደረገባቸው ከተሞች መካከል ይገኙበታል። ቦሌ አየር ማረፊያ የትግራይ ባለስልጣናትን ያስቆጣ ክስተት ተፈጠረ። የትግራይ ክልል ከፍተኛ ባለስልጣናት ከፌዴራሉ መንግስት ጋር የነበረንን ቀድሞውንም በቋፍ የነበረ ግንኙነት ይበልጥ የሚያሻክር ተግባር ቦሌ ላይ ተፈጽሟል ሲሉ ውንጀላ ሰንዝረዋል። በዚህ ሳቢያ ከፌዴራል መንግስት ጋር ያለው ግንኙነትም በጣም አሳሳቢ ወደሆነ ደረጃ እየደረሰ መምጣቱን የክልሉ ከፍተኛ ባለስልጣን የሆኑት ዶክተር አብርሃም ተከስተ ለቢቢሲ ተናግረዋል። ዶክተር አብርሃም ይህንን ያሉት ከትላንት በስቲያ ለስራ ጉብኝት ወደ ትግራይ ክልል ጉዞ ሊያደርጉ የነበሩ የቻይና የሻንሺ ግዛት ልዑካን በፌዴራል መንግስት ትዕዛዝ ወደ ትግራይ ክልል እንዳይጓዙ ተደርጓል ሲል የትግራይ ክልል መንግስት ቅሬታውን ካሰማ በኋላ ነው። በምክትል ፕሬዝዳንት ማዕረግ የትግራይ ክልል የንግድና ኢንቨስትመንት ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ ሲናገሩ በቁጥጥር ስር የሆኑት አባላቱ ከቻይና ወደ ኢትዮጵያ ከመጡባቸው ምክንያቶች አንዱ ከትግራይ ክልል ጋር በልማትና አቅም ግንባታ ዙሪያ ለመተባበር የሚያስችል ስምምነት ለመፈራረምና ጉብኝት ለማድረግ ነበር። ልዑካኑ ከትላንት በስቲያ ከፌዴራል መንግስት ጋር የነበራቸውን የስራ ቆይታ አጠናቀው አመሻሹን ወደ መቀለ ለመብረር አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ከደረሱ በኋላ ወደ ትግራይ መጓዝ እንደማይችሉ ከተነገራቸው በኋላ ከአውሮፕላኑ እንዲወርዱ ስለመደረጉ መስማታቸውን ዶክተር አብርሃም ይናገራሉ። የምቀበላቸው እኔ ነበርኩ። አውሮፕላኑ በሰዓቱ ቢያርፍም እንግዶቹን ይዞ አልመጣም። ይህንንም ተከትሎ ባደረጉት ማጣራት የሚያስፈልገውን ጨርሰው አውሮፕላን ውስጥ ከገቡ በኋላ መሄድ እንደማይችሉ እንደተነገራቸው ነው የሰማነው ብለዋል ዶክተር አብርሃም። እንግዶቹ ወደ ትግራይ ክልል እንዳይጓዙ የሚከለክል ምንም ምክንያት የለም ያሉት ዶክተር አብርሃም የግዛቱ አስተዳዳሪዎች ወደ ትግራይ እንዳይሄዱ መደረጋቸውን ተቀባይነት የሌለው ነው ብለዋል። ዶክተር አብርሃም ከዚህ ቀደምም በፌዴራል መንግስት ባለሀብቶችና የተቋማት ኃላፊዎች ወደ ትግራይ እንዳይጓዙ ጫና እንደሚደረግ ይናገራሉ። ወደ ትግራይ ሄዳችሁ ተብለው ማስፈራሪያ የሚደርስባቸው ምሁራን፣ ተቋማት፣ ባለሀብቶችና የውጭ ሀገር ዜጎች አሉ። ይህንንም የዚያ አካል አድርጌ ነው የማየው ብለዋል። አክለውም በትግራይ ህዝብ ላይ ፖለቲካዊና ኢኮኖሚያዊ ጫናዎች ይደረጋሉ። በትግራይ ህዝብ ላይም ውሸትም ጭምር በመጠቀም ስነ ልቦናዊ ጫና ለማሳደር ያልተደረገ ነገር የለም ይላሉ። ወደ ትግራይ ጉዞ ሊያደርግ የነበረው የሻንሺ ግዛት ልዑክ በግዛቷ ምክትል አስተዳዳሪ የሚመራ መሆኑን አስታውሰው ልዑካኑ ወደ መቀሌ መሄድ ባለመቻላቸው እሳቸው አዲስ አበባ መጥተው በግብርና፣ በኢንቨስትመንት፣ በማዕድንና ቱሪዝም መስኮች የመግባቢያ ሰነድ አዲስ አበባ ላይ መፈራረማቸውን ዶክተር አብርሃም ገልጸዋል።
ዶክተር አብርሃም በትግራይ ክልልና በፌዴራል መንግስት መካከል ያለውን ግንኙነት በጣም አሳሳቢ ሲሉ የገለጹት ሲሆን፣ ግንኙነቱን ለማሻሻል የትግራይ ክልል ለመወያየት ሁልጊዜም ቢሆን ዝግጁ መሆኑን ተናግረዋል። ሁኔታዎች በጣም እየተወሳሰቡ እየሄዱ ነው። የፌዴራል መንግስቱ ይህን ቆም ብሎ ማጤን አለበት። እንደ ሀገር እንድንቆም ያስቻለን ስርዓት አለ። ይህ ስርዓት መከበር አለበት። ያጎደልነው ነገር ካለ መጠየቅ አለብን። ሌላውም እንደዛው ብለዋል። በትግራይና በፌዴራሉ መንግስት መካከል የተፈጠረውን ልዩነት በወዳጅነትና በመቀራረብ ለመፍታት ለምን እንደተሳነ ተጠይቀው፣ ከአንዳንዶቹ ጋር ጓደኝነታችን እንዳለ ነው። ስንገናኝ የልብ የልባችንን እናወጋለን። ይሁን እንጂ መሰረታዊ የሆነ የፖለቲካ ልዩነት ተፈጥሯል ብለዋል። በምክትል ፕሬዝዳንት ማዕረግ የክልሉ የንግድና ኢንቨስትመንት ቢሮ ኃላፊው ዶክተር አብርሃም ተከስተ ይህ የትግራይ ክልልና የቻይናዋ ሻንሺ ግዛት ግንኙነት በኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር አነሳሽነት የተጀመረ መሆኑን ጨምረው ተናግረዋል። ቴዲ ተሾመ በጊዮን መሬት ላይ የጀመረው አነጋጋሪ ስራ ይፋ ሆነ። በኢትዮጵያ የፊልም ኢንዱስትሪ ላይ ገዘፍ ያለ አሻራቸውን አሳርፈዋል ከሚባልላቸው አንዱ የሆነው ቴዎድሮስ ተሾመ የጊዮን ሆቴል ንብረት ከነበረው መሬት ላይ በጨረታ በማሸነፍ ግዢ እንደፈጸመና በዚህም ቦታ ላይ ላሰበው ትልቅ ኢንቨስትመንት ግንባታውን እንደጀመረ ዋዜማ ራዲዮ አረጋግጫለሁ ብላለች። መንግስት በስሩ ሲያስተዳድራቸው ከነበሩ የልማት ድርጅቶች መካከል በተለያየ ዙር ጨረታ እያወጣ ለግሉ ዘርፍ እያስተላለፈ ቢቆይም፣ የጊዮን ሆቴልን ለመሸጥ ያወጣው ተደጋጋሚ ጨረታ ግን ስኬታማ ሳይሆን ቀርቷል። ሆቴሉን ለመሸጥ ከጫፍ የተደረሰባቸው ጊዜያት ቢኖሩም በተለያዩ ምክንያቶች ሳይሳካ ቀርቷል። ለቀድሞ ባለቤቶቹ ይሸጣል ተብሎም እንደነበር ይኸው ዘገባ ይገልጻል። ጊዮን ሆቴል ያለበት ቦታ በብዙ ባለሀብቶች እንደ ዋና ተፈላጊ የንግድ ምቹ ቦታ ቢታይም፣ የሆቴሉ ይዞታ ሰፊ ከመሆኑ ጋር ተያይዞ መንግስት የቆረጠለት ዋጋ የማይቀመስ መሆኑ ላለመሸጡ አንዱ ምክንያት መሆኑ በተደጋጋሚ ሲነሳ ቆይቷል። ሆኖም መንግስት በተደጋጋሚ ጨረታ አውጥቶ ለመሸጥ ላልተሳካለት ሆቴል አዲስ አካሄድ መከተል ጀምሯል። የሆቴሉ ግቢ የተወሰነው መሬት በጨረታ ተከራይቶ አዲስ ሬስቶራንትና ሲኒማ ቤት እየተገነባበት ነው። የመሬት ጨረታ ማሸነፉ ተነግሮለት በሆቴሉ ግቢ ውስጥ ሬስቶራንትና ሲኒማ ቤት እየሰራ ያለው የሴባስቶፖል ሲኒማ ባለቤት ቴዎድሮስ ተሾመ ነው። ቴዎድሮስ ተሾመ ቀዝቃዛ ወላፈን በሚለው ፊልሙ የኢትዮጵያን የሲኒማ ስራ እንደ አዲስ እንዳስጀመረ የሚነገርለት ሲሆን፣ ከዚያም በኋላ በርካታ የሲኒማ ስራዎችን ሰርቷል። አሁን ደግሞ በጊዮን ሆቴል በጀርባ አጥር ባለው ስፍራ ላይ ሬስቶራንትና ሲኒማ ቤት በማሰራት ላይ ነው። ከጊዮን ሆቴል አመራሮች መረዳት እንደተቻለው በቴዎድሮስ ተሾመ የሚሰራው ሬስቶራንት ዋናው ጊዮን ሆቴል የሚያቀርብለትን ምግብ አትርፎ ለመሸጥ ስምምነት ያለው ነው። ይህ አካሄድ በምን ተመራጭ እንደሆነ ግልጽ አይደለም። ከሆቴሉ ግቢ ምን ያክል ስፋት ያለው መሬት ለጨረታ ቀርቦ እንደነበርና በምን ያህል ዋጋ እንደተከራየ ግን የሆቴሉ አመራሮች ለመናገር ፍቃደኛ አልሆኑም። በሆቴሉ ግቢ ውስጥ የተለያዩ ነባርና አዳዲስ ተከራዮች ያሉ ሲሆን ለሆቴሉ ደንበኞችና ለሌሎች አገልግሎት ይሰጣሉ። ቴዎድሮስ ተሾመ በበኩሉ ጊዮን ሆቴል ግቢ ውስጥ በኢንቨስትመንት ለመሰማራት ለ14 ዓመታት ለመንግስት ጥያቄ ሲያቀርብ የነበረ ቢሆንም ተቀባይነት ሳያገኝ መቆየቱን ያስረዳ ሲሆን፣ አሁን አዲስ የሆቴሉ አመራር መምጣቱን ተከትሎ በግቢ ውስጥ ለሚደረግ ኢንቨስትመንት ጨረታ ወጥቶ የጨረታው አሸናፊ ሆኖ ወደ ስራ መግባቱንም አክሎ ገልጿል። ውድ የፈታ ዴይሊ ወዳጆች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።